ስድስተኛ ቴዛ። ቴዛ በኃይሌ ገሪማ direct የተደረገ የ2008 ፊልም ሲሆን ፊልሙም የሚያጠናው በጀርመን ሕክምና ጨርሶ ወደ ትውልድ ሀገሩ የተመለሰውን አንድ ምሁር ታሪክ ይተርካል።
World began and ended at the edge of this lake. What happened to me?
እንዴ እንጂ ምን ሆንክ?
በቃ ህይወቴን ሁሉ ይሄን ነበር የምመኘው። መጣሁ ሀገሬ ላይ።
አምስተኛ ቁራኛዬ። ይህ የ2019 የኢትዮጵያ ታሪካዊ ድራማ direct ያደረገው ሞገስ ታፈሰ ሲሆን ታሪኩም የሚያጠናው አንዲት ካገባች ሴት ጋር በአልጋ ላይ ስለተያዘ አንድ ወጣት ነው። አራተኛ The Athlete። በራሴል ላኩ direct የተደረገው ይሄ የ2009 ፊልም ሲሆን ፊልሙም የሚያጠነጥነው በጀግናው አትሌት አበበ ቢቂላ በደረሰበት የመኪና አደጋ ላይ የእግሩን አጠቃቀሞች ካጣ በኋላ አትሌቱ በሌሎች ውድድሮች እንደ ቀስት ውድድርና በተንሸራታች የውሻ ውድድሮች ላይ ሲወዳደር የሚያሳይ ፊልም ነው።
Absolutely no one can forecast the ending of this grueling race.
ሶስተኛ ድፍረት። በዘረሰናይ ብርሃኑ direct የተደረገው ይሄ የ2014 ፊልም የሚያጠነጥነው አንዲት የ14 ዓመት ልጅ ጠልፎ የደፈራትን ሰውዬ በመግደሏ የአካባቢው ሕዝብ እንድትሰቀል በመፈለጉ አንዲት ትጉ የሕግ ባለሙያ ሕፃኗን ለመከላከል የምታደርገው የፍትህ ፍጥጫ ነው። ይህ ፊልም የፓኖራማ Audience Award ን ጨምሮ 10 በላይ award ኦችን ያሸነፈ ነው።
ሂሩት አሰፋ ትባላለች። የ14 ዓመት ልጅ ነች።
ሁለተኛ ኒሻን። በይድነቃቸው ሹመት direct የተደረገው የ2013 ፊልም የሚያጠነጥነው ብርቅዬ የሆነውን የአሜሪካ ቪዛ አግኝታ ከተማዋን ለቃ ወደ ውጭ ሀገር ለመሄድ ተዘጋጅታ የነበረችውን አንዲት ወጣት እጣ ፋንታዋ ጣልቃ በመግባት ቤተሰቧ ነፃነቷንና ህልሟን በተከታታይ በተከሰቱ ክስተቶች ሲጠፋ ያሳያል።
እኔም አንተም ከዛ ቤት የምንፈልገው ነገር አለ።
እንደምን ዋልክ?
እሹ በዚህ ሽጉጥ የተነሳ ቤተሰባችሁ መበጥበጥ የለበትም። አንቺ ከፈቀድሽ ሁሉንም ነገር ማስቆም እንችላለን።
E la medaglia?
ኒሻኑ የታለ ነው የሚለው። አልነገርከውም እንዴ?
È falsa! Non è la pistola del nonno!
ከአንተ ሌላ ሊያጭበረብረኝ የሚችል ሰው የለም። የት ነው ያደረገው?
ተው ልጅ አትሳሳት። ታሪክ ከመጠበቅ ታሪክ መስራት ይበልጣል።
አንደኛ ሎሚ ሽታ። በአብርሃም ገዛኸኝ direct የተደረገው ይህ የ2012 ፊልም የሚያጠነጥነው ፊልሙ በ1972 አካባቢ የሚያሳይ የንጉሱን ውድቀት የጀመረበትንና በጋለ የፖለቲካ ትርምስ ወቅት የከፍተኛ ባለስልጣኖች የጅምላ ግድያ ያሳያል።
ደም ጠጣ።
ቶሎ ለመገላገል ስለምፈልግ። ሎሚ እዚህ የለችም እንዴ?
በለጠን አውቀዋለሁ ልትይ ነበር ድሮስ። ማን ይላል? ማን ይላል?
በአንድ ሳምንት ጊዜ ውስጥ ይህን ቤት መልቀቅ አለብኝ።
እኔ ደግሞ ብቻዬን እሞታታለሁ።
አበደች።
ቆይ ብቻዬን መንገድ ላይ መታየት ውስጥ ጥሩ ነው?
እኔ የሰው ትዳር አለ።
አንቺ መለወጥሽ ነው።
ለምንድን ነው ወንዶቹ እንደዚህ የሚያፈጡብኝ ግን?
አላቅሽም መሰለሽ። ከመቼ ጀምሮ ነው ጨዋንሽ?
ለምን ሎሚ ሽታ ተባልሽ?
ገና ልጅ ሳለሁ ከእድሜ በላይ የሆኑ ሀሳቦችን የምትነግረኝ እናቴ ምስራቅ ነበረች።
በእኔ ህይወት ቀዳዳ ብትገባ አገርህን ታያለህ።